እንደምናችሁ፣ ፍራኦል ተረፈ እባላለሁ። የ software engineer ተማሪ እና የ EagleDemy AI ደግሞ ብቸኛው developer፣ from the scratch develop ያደረኩትና founder ኡ ነኝ ማለት ነው። ዛሬ አንዳንድ ስለ EagleDemy AI ግልጽ መሆን ያለባቸውን ነገሮች ህብረተሰቡ ጋር ለማድረስ እና አጠቃቀሙ እንዴት እንደሆነ ብዙዎቻችሁ ግር ስላላችሁ እሱን አጠቃቀሙን እና ከ payment ጋር በተገናኘ ሀሳቡ ምን እንደሆነ፣ ለምን payment እንደገባበት፣ free plan ኡ ደግሞ ምን ያክል እንደሆነ ለማሳየት ነው እዚህ ያለሁት። ስለዚህ ተከታተሉ፣ በደንብ አድርጋችሁ ተከታተሉ። ነገር ግን ይህንን YouTube channel ላልደረሳቸው ሰዎች almost share አድርጉ። Subscribe ብቻ ያደረጋችሁ ደግሞ ያችን የ bell icon ወይም ደግሞ የደውል ምልክቷን ተጫኑ ማለት ነው። አዳዲስ feature ኦች ሊጨመሩ ስለሚችሉ፣ update ኦችን ሊቀመጡ ስለሚችሉ እነዛን icon ተጫኗት ማለት ነው። ስለዚህ ቀጥታ ወደ EagleDemy AI ከመሄዴ በፊት አንድ ነገር ማለት እፈልጋለሁ። ብዙዎቻችሁ EagleDemy AI chatbot አይነት ነገር ነው ብዬ ሳብራራ የቴሌግራም bot መስሏችሁ ቴሌግራም ላይ ሄዳችሁ እየሰራቻችሁ እንደነበረ እና እንዳጣችሁት የተሰማ ነገር አለ። ሌሎቻችሁ ደግሞ application መስሎቻችሁ Play Store ላይ ሄዳችሁ ፈልጋችሁት እንዳጣችሁት የተወሰነ ነገር ተሰምቷል ማለት ነው። ስለዚህ EagleDemy AI ምንድን ነው የሚለው ነገር፣ EagleDemy AI website ነው። ያ ማለት የትኛውንም website Google ላይ ሄዳችሁ ወይም Chrome ላይ ሄዳችሁ እንደምት search ኡት ሁሉ ሄዳችሁ የምት search ኡት ነው ማለት ነው። ኦንላይን ላይ ያለ website ነው። ስለዚህ ቴሌግራም ቻናል አይደለም፣ ቴሌግራም bot አይደለም፣ application አይደለም፣ just website ነው። ስለዚህ ብቸኛ ይህንን ልታገኙ የምትችሉት ጉግላችሁ ላይ ወይም ደግሞ browser ኣችሁ ላይ በመሄድ ነው ማለት ነው። ስለዚህ ይህንን እንዴት አድርገን እንደምንሰራ የተወሰኑ ደግሞ የተነሱ ጥያቄዎችም ስላሉ እነሱንና ሙሉ አሰራሩን እንዴት አድርጋችሁ ልትጠቀሙ እንደምትችሉ ሙሉ አሰራሩን አሁን ገለጻ አድርግላችኋለሁ። ካለኝ የ schedule መጨናነቅ ነው ቪዲዮ ቶሎ ላለማድረስ ያልቻልኩት እና አሁን ቀጥታ ወደዛ እገባለሁ። ስለዚህ EagleDemy AI የተሰራበት ዋና ዓላማው ልጆችን የማገዝ፣ ብዙዎችን ደግሞ የከበዳቸውን ነገር እንዲያቀልላቸው በጣም ግልጽ በሆነ መልኩ የትኛውም module ኡ ላይ ያሉትን page ኦች track በማድረግ በደንብ አድርጎ ሊያስረዳቸው የሚችል፣ ያልገባቸውን በደንብ example ሊያስቀምጥ የሚችል እና ከ ChatGPT የተሻለ feature ያለው AI ነው። እና ይህንን ስሰራ develop ሳደርገው ብቻዬን ነው develop ያደረግኩት። ስለዚህ owner ኡም አዳዲስ feature ም የመጨመር አቅም ያለው እኔ ጋር ነው ማለት ነው። አሁን ቀጥታ ወደ browser ትሄዳላችሁ። ሁላችሁም Chrome ላይ ካላችሁ ወይም ደግሞ ጉግል ላይ ካላችሁ ቀጥታ ወደዛ browser ሂዱ ማለት ነው። ቀጥታ ወደዛ ሂዱ። እኔ አሁን ያለሁት ጎግል ላይ ነው። ጎግል ላይ ነው። ስለዚህ ጎግል ላይ ሂዱ። ጎግል ላይ ከሄዳችሁ በኋላ አናቱ ላይ እዚህ ጋር በስልካችሁም ተመሳሳይ ነገር ነው የምታደርጉት፣ የተለየ ነገር የለውም። ስለዚህ ስት search ኡ typo error ወይም ደግሞ spelling error ካለ፣ typo error ወይም ደግሞ spelling error ካለ ላያመጣላችሁ ይችላል ማለት ነው። ስለዚህ በደንብ አድርጋችሁ ተከታተሉ። በኋላ ላይ type አድርጌው አልመጣልኝም፣ ጽፌው አልመጣልኝም ከምትሉ አሁን type ሳደርግ አብራችሁን type አድርጉ ማለት ነው። ስለዚህ ቀጥታ የምትጽፉት EagleDemy AI.vercel.app የሚለውን ነው የምትጽፉ ማለት ነው። ስለዚህ ተከታተሉ። EAGLEDemy ካላችሁ በኋላ ይችኛዋን dash ዋን አስቀምጣላችሁ ማለት ነው። ከዛ AI ከዛ .vercel VERCEL .app APP። ስለዚህ እንደዚህ ከጻፋችሁ የማይመጣበት ምንም ምክንያት የለም።
ነገር ግን አንድ ነገር ከተሳሳታችሁ ላይመጣላችሁ ይችላል ማለት ነው። ስለዚህ eagledummy.ai.vercel.app የሚለውን ከጻፋችሁ በኋላ enter በሉት። ኢንቹ ጋር እየታየ ያለው ነገር ይሄ ነው። አሁን አብዛኞቻችሁ ጋር እየታየ ያለው ነገር ይሄኛው ነው። ስለዚህ አብዛኞቻችሁ sign in ሳታደርጉ፣ register ሳታደርጉ ለመጻፍ እንደሄዳችሁ ነገር አሁን hi there ብለው sign in required እያለ፣ ምክንያቱም ይሄ ነገር የሚሰራው በኢሜይላችሁ ነው የሚሰራው። ኢሜይላችሁን ልታስገቡለት ያስፈልጋል ማለት ነው። ምክንያቱም የ coin plan ስላለው ያንንም በቀጥታ አስረዳችኋለሁ እያንዳንዱ ነገር ማለት ነው። ስለዚህ እዚህ ጋር የምታዩት powered by ፍራኦል ተረፈ ይላል። ማለት እኔ ነኝ powered ያደረኩት። ስለዚህ እኔን contact ማድረግ የምትፈልጉ portfolio እዚህ ጋር አለ። Powered by ፍራኦል ተረፈ ብላችሁ ስትነኩት የእኔ portfolio ይመጣላችኋል ማለት ነው። ስለዚህ አሁን ወደዚህ ልመለስ። Eagle Dummy AI ይላል። Eagle Dummy AI ይሄኛው platform ነው። Eagle Dummy AI ብዙ AI ዎች ከስሩ የያዘ ነው። እንደ መጀመሪያ የ freshman AI መጣ እንጂ በጣም ብዙ AI ዎችን ከስሩ የያዘ ነው። Development ላይ ያሉ በጣም ብዙ AI ዎች አሉ ማለት ነው። ስለዚህ ይሄ ነው። ቀጣይ እዚህ ጋር የምታዩት የ coin ምልክት ነው ወይም የሳንቲም ምልክት፣ አንድ አንድ ምትል ሁለት አይነት ሳንቲም ከስርና በላይ ያሉ አሉ። ከዛ ዜሮ ይላል። ዜሮ ያለበት ምክንያት ምንድን ነው? ምንም ኢሜይል ስላላስገባችሁ ነው ማለት ነው። ስላላስገባው ነው ማለት ነው። እዚህ ጋር የምታዩት ደግሞ 0 D 0 H 0 min 0 sec ይላል። ስለዚህ ሁለት አይነት አጠቃቀም subscription አለው ማለት ነው። አንደኛው በ coin ነው። ሁለተኛው ደግሞ unlimited plan፣ unlimited plan። ነገር ግን ይህንን ነገር ስሰራ የተማርኩት ከኢትዮጵያ የትኛውም የተለቀቀውን ኮርስ ላይ አይደለም። የተማርኩት ከ Google company ዎች ላይ ነው የተማርኩት ማለት ነው እነዚህ ኮርሶች። እና ለእኛ ለኢትዮጵያውያን አብዛኛው ነገር free አይደለም። Payment ኡ ራሱ በዶላር ነው። ስለዚህ ያንን ነገር unlimited ለማድረግ የግድ ያንን ዶላር ማምጣት ይጠበቃል እና ይህንን implement ባደርገው እንኳን የምከፍለው ዋጋ አለ፣ በዶላር የምከፍለው ዋጋ አለ unlimited እንዲሆን ማለት ነው። ለዛ ነው አብዛኞቻችሁ እንዴት በ coin ይሆናል ወይም ደግሞ እንዴት free አይሆንም የሚል ጥያቄ ያስነስታችኋል። እና ይሄም ደግሞ free ከሆነ ጭራሽ ምን ላይሰራ ነው፣ limited የሆነ ፕላን ነው አሁን ላይ ያለው ማለት ነው። ስለዚህ ያ ከሞላ እንትን ስለሚከለክሉን payment ኡን መፈጸም ይኖርብናል ማለት ነው የውጭ ሀገር። ለዚህ ነው በጎናችሁ በኩል ካያችሁት በዚህ በኩል unlimited coming soon, stay tuned ይላል። ስለዚህ unlimited ን ከማምጣት አንጻር ነው በ coin የሆነው ማለት ነው። እና coin ኑም ደግሞ ተማሪን ኪስ የሚጎዳ አይነት አይደለም። ስለዚህ ግን sign up ለማድረግ፣ register ለማድረግ የትኛውንም ብር አይጠይቃችሁም። በደንብ አድርጋችሁ ስሙ። Sign up ለማድረግ የትኛውንም ብር አይጠይቃችሁም። አንዳንዶቻችሁ sign in required ስላላችሁ ገና ለመግባት ራሱ ብር ይጠይቃል ወይም ደግሞ coin ይጠይቃል ብላችሁ እንዳትሳሳቱ ማለት ነው። ስለዚህ አሁንም hi there ብለው sign in required የሚለኝ sign in አድርግ ነው እንጂ ክፈል ማለት አይደለም። ክፈል እያለ አይደለም። ከጨረሳችሁ ብሩን ራሱ ጨርሳችኋል ብሎ ያመጣል። Sign in required ግን ኢሜይል አላስገባችሁም እያላችሁ ነው ማለት ነው። ኢሜይል አላስገባችሁም፣ ኢሜይል ያስፈልጋችኋል። ስለዚህ ይሄ በጣም ቀላል ነገር ነው። እዚህ ጋር እንደምታዩት ከ unlimited plan ኑ ቀጥሎ የ dark mode እና light mode አለ። ይህም ተማሪዎችን ለማገዝ ከታሰበው አንጻር ነው። ብዙ ጊዜ website ላይ ስትቆዩ አይኖቻችሁ እንዳይጎዳ ከሁለቱ አንዱን መርጣችሁ፣ እኔ ብዙ ጊዜ dark mode እጠቀማለሁ ማለት ነው። ቀጣይ ያለው ደግሞ እዚህ ጋር እንድትነኩት sign in ወይም ደግሞ register እንድታደርጉ። ስለዚህ የመጀመሪያ ጊዜ ከሆናችሁ የግድ እዚህ ጋር ሄዳችሁ መንካት ይጠበቅባችኋል ማለት ነው። ስለዚህ ህብረተሰቡ እንዲረዳው የምፈልገው ነገር ይሄኛው unlimited ን ለመክፈት ካለው አንጻር ነው በ coin የሆነው። ተማሪውን limit አድርጎ ከዛ ወዲህ ያችን unlimited ከመጣ unlimited ትጠቀማላችሁ ማለት ነው። እዚህ ጋር ያለው D የሚለው day ነው። መጀመሪያ በ day ይቆጥራል ማለት ነው። Count down ይኖራል። Hours ሰዓታት ነው። Minute ደቂቃዎች ናቸው። ሰከንድ ሰከንዶች ናቸው ማለት ነው። ስለዚህ የፈለጋችሁትን ያክል መጠየቅ ትችላላችሁ ማለት ነው። ለዚህ የኛው ግን አሁን ላይ ክፍት አይደለም። ለምን በዶላር የምከፍለው አለ። ይህንን ስሰራ የትኛውም ተቋም ስፖንሰር ያደረገኝ የለም፣ ፈንድም ያደረገኝ የለም። ከዚህ አንጻር እንድትረዱ ፈልጋለሁ። እናንተ ከማገዝ እና እናንተ ከመርዳት አንጻር ስለሆነ ይህንን ነገር ተረድታችሁ በቅንነት ይህን ነገር ከጠቀማችሁ እንድታግዙ፣ ስፖንሰር እንድታደርጉ ጥሪዬን አቀርብላችኋለሁ ማለት ነው። In return ደግሞ የምንሰጣችሁ ነገር ይኖራል። የምንችለውን ነገር እናደርጋለን ማለት ነው። ስለዚህ ይሄንን ነገር በደንብ አድርጋችሁ እንድትረዱ እፈልጋለሁ። በቀጣይ ይሄንን ተጫኑት፣ ቀጥታ ወደዚህ ተጫኑት ማለት ነው። ስጫነው ትልቅ website ላይ፣ የውጭ ሀገር website ላይ እንደምታዩት ብዙ option ኦችን አምጥቶላችኋል። ብዙ option ኦችን አምጥቶላችኋል። በ GitHub sign up ማድረግ ትችላላችሁ። በ Google sign up ማድረግ ትችላላችሁ። በ Microsoft sign up ማድረግ ትችላላችሁ። ከዚህ በተጨማሪ ደግሞ ልክ እንደ Google company አይነት ያለው የ security feature አለው፣ ማለት ደህንነቱ በጣም የተጠበቀ ነው። Login code ሊጠይቃችሁ ይችላል ማለት ነው። ወይም ደግሞ one time password የሚባለው OTP ን ይጠይቃችኋል ማለት ነው። በሌላ ሰው ሌላ ሰው አሁን account ኣችሁን፣ ኢሜይላችሁን እና password ኣችሁን ቢያቅ ሊገባ አይችልም ማለት ነው በራሱ platform ወይም ደግሞ በራሱ device። ስለዚህ ይህን ያክል በጣም secure ነው። ስለዚህ ይህንን ለመጠቀም ይህንን ከሄዳችሁ በኋላ sign up ትሉታላችሁ። አዲስ ከሆናችሁ sign up ትላላችሁ ማለት ነው። Sign up ስትሉ አሁንም እነዚህ ኦፕሽኖች ይመጡላችኋል። ከፈለጋችሁ በ email address ኣችሁ፣ ካልሆነ ደግሞ በ password ኣችሁ፣ ሁለቱንም፣ ካልሆነ ደግሞ በ Google Gmail ኣችሁ፣ ኢሜይላችሁ sign up ማድረግ ይጠበቅባችኋል ማለት ነው። ወይም ደግሞ በማይክሮሶፍት ወይም ደግሞ በ GitHub ከሶስቱ አማራጭ፣ ከአራቱ አማራጭ አንዱን መምረጥ ይጠበቅባችኋል። እኔ ብዙ ጊዜ ጉግልን ስለምጠቀመው ይሄንን እጫነዋለሁ ማለት ነው። እጫነዋለሁ ማለት ነው። ስጫነው option አምጥቶልኛል። አሁን እኔ የምጠቀማቸው ኢሜይል እናንተ ጋርም ይመጣል። አንዳንዶቹ ጋር አንድ፣ አንዳንዶቹ ጋር ሶስት፣ አንዳንዶቹ ጋር አራት ይመጣል። ይህም ደግሞ የሆነ ምክንያት እናንተ ባላችሁ ኢሜይል ልክ ነው የሚነግራችሁ ማለት ነው። ስለዚህ እኔ ያለኝን ኢሜይል አንዱን ይህንን ልጫነው። አንደኛ እንድታውቁ የምፈልገው ነገር አብዛኞቻችሁ sign in required ስላላችሁ መጀመሪያ ስንገባ payment ይጠይቃል በማለት ክፍያ እየፈጸማችሁ ያላችሁ ልጆች አላችሁ እና system ኡ ላይ ደግሞ ኢሜይላችሁ የለም። ለዚህ ኢሜይላችሁን አሁን ለምሳሌ እኔ እዚህ ጋር fraolit@gmail.com ነው እየተጠቀምኩ ያለሁት። ስለዚህ ይሄኛውን ኢሜይል ነው ክፍያ የምፈጽምበት። እዚህኛው ላይ ነው coin የሚጨመርላችሁ። System ውስጥ ሳይገባ sign in ሳታደርጉ ወይም register ሳታደርጉ ክፍያ አትፈጽሙ። System ኡ ላይ እየታጣ ስለሆነ። የፈጸማችሁ ልጆች ደግሞ ችግር የለውም ፈጽሙና already እያየሁት ስለሆነ ብሩ አይነካባችሁ ማለት ነው። የገዛችሁት ፕላን እንዳለ ነው ማለት ነው፣ ይሰጣችኋል። ነገር ግን ከዚህ በኋላ ያላችሁ ልጆች እንዳትሳሳቱ። System ኡ ላይ check እያደረኩ ስመጣ ኢሜይላቸው registered ያልሆነ ነገር ግን ክፍያ የፈጸሙ አንዳንድ ልጆች አሉ ማለት ነው። ስለዚህ ይሄኛውን firaolit@gmail.com የኔ ነው ይሄኛው። የእናንተም እንደዚህ አይነት ኢሜይል ይመጣላችኋል። በዛች ኢሜይል ነው ክፍያ የምትፈጽሙት። ስለዚህ continue ን እለዋለሁ ማለት ነው። Continue እለዋለሁ። ስለዚህ ቀጥታ የሚወስደኝ ወደ ነበርኩበት browser ነው ማለት ነው። ወደ ነበርኩበት browser ይወስደኛል። Sign in successfully ብሎ ምልክት ይመጣላችኋል። ያ ማለት successfully sign in አድርጋችኋል። ሌላኛው ምልክት ደግሞ sign up እንዳደረጋችሁ Register እንዳደረጋችሁ ማረጋገጫ ቅድም "Hi there" የሚለው አሁን "Hi ፍራኦል" ብሎኛል። ስማችሁን እዚህ ጋር ታዩታላችሁ ማለት ነው። ይህንን ካላያችሁ sign in አላደረጋችሁም ወይም ደግሞ register አላደረጋችሁም ማለት ነው። ስለዚህ ይህንን ነገር በጣም በጥንቃቄ እንድታስተውሉት እፈልጋለሁ። ከዛ ቀጥሎ refresh አድርጉት። የመጀመሪያ ልጆች ከሆናችሁ፣ የመጀመሪያ ከሆነ እንትን የምትሉት ምናልባት አንዳንዴ ከኔትወርካችሁ የተነሳ ዜሮ ሊሆንባችሁ ስለሚችል ይሄኛው አዲስ ስትሆኑ just Control R ወይም ደግሞ ወደ ታች ስልካችሁ ላይ ያለውን ደግሞ ወደ ታች በመሳብ ስታደርጉት ለእናንተ 10 10 coin ማለትም የ10 ብር በነፃ መጀመሪያ check እንድታደርጉት ይመጣላችኋል ማለት ነው። እንዳልኳችሁ ቅድም ይሄኛው ዘላቂው መፍትሄ ሆኖ ሳይሆን ነገር ግን unlimited ን ከመግዛት አንጻር ነው። Unlimitedly እንድትጠቀሙ የተወሰነች ገንዘብ ወይም ደግሞ የተወሰነች coin መግዛት ይጠበቅባችኋል ማለት ነው። አሁን ላይ ግን 10 coin ስለሚሰጣችሁ፣ እኔ already ተጠቅሜ ሁለቱን ተጠቅሜ ስምንት ላይ ስለደረሰብኝ ለእናንተ 10 ይሰጣችኋል ማለት ነው። በደንብ ተረጋግታችሁ ስሙ የምታደርጉትን ነገር ማለት ነው። ስለዚህ ቀጥታ ወደ ታች ስመጣ course support የሚል ነገር አለ። ያም ማለት ከትምህርት ሚኒስቴር የተሰጠውን አሁን ላይ የምትወስዱትን ሙሉ ኮርሶችን page በ page ያብራራል። ይህንንም አሳያችኋለሁ እንዴት እንደምታደርጉት ማለት ነው። Page by page፣ ያ ማለት አንዳንዴ አስተማሪም ሆነ ተማሪው የሚከብደው page አለ ከተሰጡት module ኦች ውስጥ ማለት ነው። እንደ mathematical induction ሌሎችም አሉ። ተማሪውን ደግሞ ብዙ ጊዜ የሚያወዛግበው የ logic fallacy አለ። ስለዚህ እነሱን እንትን ከማለት አንጻር ነው ማለት ነው። ስለዚህ ሙሉ ትምህርት ሚኒስቴር የሰጠውን የ freshman course ልጆች እንዲያነቡት፣ በቀላሉ የትኛውንም page ቢጠይቁ እንዲመልስላቸው ተደርጎ የመጣ ነው ማለት ነው። ስለዚህ ይህንን በደንብ አድርጋችሁ እንድትጠቀሙትና ጥቅሙን ደግሞ freshman ላይ በደንብ አድርጋችሁ እንድትሰሩ ነው። ይሄኛው ምንድነው? እኔ freshman ላይ ሆኜ ሲያጋጥመኝ የነበረ ነገር ነበረ። እሱ ምንድነው? አንዳንዴ አስተማሪ ይዘልብናል፣ አንዳንዴ እኛም ግራ ግብት ይለናል። በተለይ ከ maths ጋር በተገናኘ አንዳንድ እንደ mathematical induction የነበሩት በጣም ትንሽ አዛ ነበሩ ማለት ነው። ስለዚህ ይህንን ከመፍታት አንጻር ነው reference የሌላቸው አንዳንድ module ላይ የተቀመጡ ነገሮች አሉ ማለት ነው። እነሱን በቀላሉ ለመፍታት ያክል ነው። Just type ታደርጋላችሁ፣ ከዛ ወዲህ ጥያቄውን ይመልስላችኋል ማለት ነው። ጥያቄውን ይመልስላችኋል ማለት ነው። ስለዚህ ወደ ታች በኩል ደግሞ የምታዩት exam prep፣ exam preparation፣ ያም ማለት ካቻምና የነበሩትን ከአንዳንድ ቦታ ያገኘኋቸውን ፈተናዎች በመስጠት ፈተናውን በደንብ አድርጎ ስለሰራው exam paper ኡንም ፈተናውንም አንድ ላይ ከነ ሙሉ ማብራሪያ ጋር ያመጣላችኋል ማለት ነው። እዚህ ጋር የምታዩት እሱ ነው ማለት ነው። ሌላኛው ነገር አጥንታችሁ ራሳችሁን test ማድረግ ከፈለጋችሁ፣ አጥንታችሁ ራሳችሁን test ማድረግ ከፈለጋችሁ just question አውጣልኝ፣ practical question ኦችን አውጣልኝ ካላችሁት እዛው ጋር ያወጣላችኋል ማለት ነው። ጥያቄዎችን ያወጣላችኋል። ከዛ መጨረሻ ላይ መልሶችን ያወጣል። ይህንን ወደ በኋላ በኩል አሳያችኋለሁ ማለት ነው። ወደ በኋላ በኩል አሳያችኋለሁ ማለት ነው። ስለዚህ ይሄ ነው። ሌላኛው ነገር sample answer አለ። ሌላኛው ነገር study strategy፣ አብዛኛው ሰው እንዴት ማጥናት እንዳለበት ግራ ግብት ይለዋል። የሆነ እንዴት ነው tension አለ። Department እስካልመረጣችሁ ድረስ ደግሞ fresh እንደመሆናችሁ ግቢ ላይ አንዳንድ tension ይፈጠራሉ። በጣም ብዙ በማጥናት ስኬታማ የሚኮን ይመስላችኋል ብዙ ሰዎች፣ ሌሊቶችን በማደር ስኬታማ የሚኮን፣ ነገር ግን effectively እንዴት ልናጠና እንችላለን? ምን ያክል እረፍት ያስፈልገናል? አንድ ሰው በትንሹ 8 ሰዓት መተኛት አለበት የሚባል በሳይንስ የተረጋገጠ አለ። ከዛ ውጭ ያለውን effectively መስራት አለበት የሚለው። ስለዚህ ይሄ study strategy ምንድን ነው? ለምሳሌ ነገ ላይ ፈተና ካላችሁ፣ mid ወይም final exam ካለባችሁ፣ final exam ቀጣይ ሳምንት አለኝ፣ ይሄ ይሄንን cover ያደርጋል እና እንዴት አድርጌ ላጥና፣ እስቲ study strategy ወይ study plan አውጣልኝ ካላችሁት የትኛው ሰዓት ላይ ማንበብ እንዳለባችሁ፣ ምን ያክል መተኛት እንዳለባችሁ። እኔ personally ለራሴ ራሱ አሁን fourth year software engineer ተማሪ ነኝ። ለራሴ ራሱ እጠቀመዋለሁ ማለት ነው። እንደዚህ አይነት ፈተና አለብኝ እንዴት ላድርግ ስል ይህን ያክል ተኛ፣ ይህን ያክል ደግሞ አጥና፣ ከዛ ወዲህ review አድርግ፣ ጥያቄዎች ስራ፣ እንደዚህ እያለኝ guide እያደረገኝ ስለሆነ በጣም ጠቃሚነቱን አይቼዋለሁ። ስለዚህ እናንተም ከዚህ እንድትጠቀሙ ማለት ነው። ሌላኛው examples of how to ask for help፣ እንዴት ለ help ልንጠይቅ ይችላለን። ስለዚህ እዚህ platform ላይ አንደኛ ቴሌግራም ቻናል አለ። ቴሌግራም ቻናሉ ላይ መልቀቅ እጀምራለሁ። ምን ብላችሁ ብትጠይቁ ምንን ታገኛላችሁ የሚለው። ሌላኛው ደግሞ suggestion እዚህ ጋር አለ። አሁን ወደ በኋላ በኩል የማሳያችሁን በደንብ አድርጋችሁ እንድታዩት እፈልጋለሁ ማለት ነው። ስለዚህ አሁን guide me ብላችሁ ከጠየቃችሁ platform ኡ ላይ ምን ብላችሁ ብትጠይቁ፣ እንዴት አድርጋችሁ ብትጠይቁ ምን አይነት መልስ ሊያመጣላችሁ ይችላል የሚለውን ነገር። ሁለተኛ ደግሞ ታች በኩል ያለው logic chapter 1 for chapter explanation፣ ልክ እንደዚህ አይነት ፎርሙላ ነው የምትከተሉት ማለት ነው። Logic subject ኡ ነው፣ chapter chapter ኡ ነው፣ one ደግሞ የ chapter number ኡ ነው ማለት ነው። እንደዚህ ሶስቱን mid exam እና final exam access ማድረግ ከፈለጋችሁ subject ኡን ከዛ mid exam ትጨምሩበታላችሁ። Final exam ማድረግ ከፈለጋችሁ logic final exam subject ኡን ከዛ final ከዛ exam የሚለውን መጨመር አለባችሁ ማለት ነው ይሄኛውን access ለማድረግ። ስለዚህ ቀጥታ ወደዚህ ከመሄዴ በፊት አንድ ነገር እንድታስተውሉ የምፈልገው ነገር አለ። እሱም ደግሞ እዚህ ያለው platform ወይም ደግሞ የኢትልደሚ AI ልጆች ለ cheating እንዲጠቀሙት እንደ ሌሎች የ ChatGPT ያላቸውን feature ኦች እነዛን አይነት feature ኦች የሉትም ማለት ነው። ይሄኛው more optimized ሆኖ ተማሪውን ለመርዳት እንዲያጠኑና እንዲጠቀሙበት የማድረግ ኃይል ነው ማለት ነው ያለው፣ የማድረግ ኃይል ነው ያለው ማለት ነው። ስለዚህ ይሄኛውን ሲጠቀሙ more positive side ኡ በጣም impact ይኖራል ማለት ነው። Positive side ኡ impact ይኖራል ማለት ነው። ከዛ ውጭ አንድ ማስረዳት የምፈልገው ነገር ምንድን ነው? Department choice ስለተባለው feature፣ አዲስ ስለጨመርኩት feature ነው። እሱም department choice ብዬ ሳወራ ምናልባት በተሰጠኝ የ3 ደቂቃ announcement ባደረግኩበት ጊዜ አንዳንድ misunderstanding ኦች ተፈጥረዋል። እሱም ምንድን ነው? Department choice ን እንድትመርጡ passion ኣችሁን ይለያል። ይሄኛው system የተሰራው በአሜሪካ education platform ላይ ባለ .edu ብላችሁ ከሄዳችሁ አሜሪካን የሆነን ልጆቻቸውን ዝም ብሎ የሆነ የማይፈልጉትን አይነት passion ኣቸው ያልሆነውን እንዲገቡ ሳይሆን passion ኣቸው ላይ depend ሆኖ ውሳኔ እንዲወስኑ ነው ማለት ነው። ስለዚህ አንድ የ self assessment ን ይጠቀማል። እንደምታዩት link ኡን ተመልከቱ፣ american.edu ይላል ማለት ነው። ስለዚህ ከዚህ የተወሰደ ነው። አንድ ሰው interested ያልሆነበትን ነገር effective አይሆንም። ያበላል በሚል የተለያየ ችግር ውስጥ ይገባሉ። በቤተሰብ effect፣ በቤተሰብ፣ በጓደኞች ወይም ደግሞ ባላቸው ችሎታ። አንድ ሰው medicine ን afford ስላደረገ ብቻ medicine መግባት የለበትም። Medicine መጀመሪያ passion ኑ ሊሆን ይገባል። Interested መሆን አለበት ማለት ነው። ሰው software engineering እንደዛው ያበላል በሚለው ሳይሆን እኔ አሁን ብዙ ሰዎችን አውቃለሁ software engineer ላይ ሆነው unsuccessful ይሆናል። አንዳንድ ሰው ቢዝነስ ነው የሚሳካለት፣ አንዳንድ ሰው software engineer፣ አንዳንዱ computer science፣ አንዳንዱ water engineering፣ አንዳንዱ ደግሞ journalism። ስለዚህ ይሄ system የተሰራው passion ኣችሁን ለማወቅ፣ passion ኣችሁ ላይ ቆማችሁ ደግሞ የትኛው department ን ብትመርጡ recommendation ለመስጠት እንጂ እውነቱን ለማውራት ብዙ ልጆች ጋር test አድርጌዋለሁ። Test ሲደረግ አንድ ነገር ነው ያየሁት። እሱም ደግሞ አንድ አብዛኞቻቸውን video editing፣ graphics እና የአርቲስት ይሄ journalism እንደዚያ ነገር ነው recommend ያደረጋቸው ማለት ነው። ምክንያቱም ከዚህ የወሰደውን ነገር ስለሆነ። ስለዚህ VIPs በሚለው ነው የሚሰራው ይሄኛው ማለት ነው። ያም values፣ interests እና personality traits በዚህ ላይ በመጠቀም እና strengths ን በመጠቀም ያ ነው ማለት ነው። ስለዚህ strength self awareness፣ ራሳችሁን ማወቅ የሚል አለ። ስለዚህ ይሄንን አንብቡት። ከዚህ ጋር በተገናኘ የተወሰኑ ጥያቄዎች ስለተነሱ ይሄኛውን link ኡ ከታች በኩል አለ፣ ገብታችሁ check አድርጉት። ይሄኛው ለኢትዮጵያውያን ተማሪያው በጣም አሪፍ ነው። አብዛኛው ሰው afford ስላደረገ፣ grade ስላለው የማይሆን ውሳኔ ወስኖ life ኡ ላይ በጣም እየተጫወተ ነው ያለው። በጣም መከራን እያየ ነው። ይሄኛው በጣም solve ያደርገናል እና ስለዚህ ለጊዜው ግን ይሄ department choice feature ሯ በጣም ለአጭር ጊዜ ማለት ነው። አንዳንድ መታየት ያለባቸው ነገሮች ስላሉ የ department choice ዋ በጣም ለአጭር ጊዜ delay ይሆናል ማለት ነው። ወይም ደግሞ ጥቅሙ አሁን platform ላይ አታዩትም ማለት ነው። ነገር ግን ከጥቂት ጊዜ በኋላ መልሼ ክፍት አድርገዋለሁ ማለት ነው። ስለዚህ self assessment ስሩ። ይሄኛውን ተማሪዎች ገብታችሁ ምንድን ነው ከኔ ጋር የሚሄደው፣ ምንድን ነው enjoy የማደርገው ብላችሁ ያበላል በሚል ወይም ደግሞ market ኡ ላይ አሁን አሪፍ ነው በሚል በእንደዚህ አይነት ውሳኔ እንዳትወስኑ። አንድ ሰው interested የሆነው ነገር ላይ ከገባ ምንም successful የማይሆንበት ምንም ምክንያት የለም። ስለዚህ ይህን ነገር እንድታውቁና በትክክል እንድትረዱት ስለምፈልግ ነው አንዳንድ misunderstanding ኦች የመጣሁት። ግቢ ላይ ያለውን የተለያዩ ኢትዮጵያውያን ላይ ያሉ ግቢያውያን ላይ ተመስርቶ suggest እንደሚያደርግ፣ ለምሳሌ ግቢ ውስጥ ያሉትን department ኦች ያውቃቸዋል። ይሄ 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 ያለ social ውስጥም፣ natural science ውስጥም፣ computing ውስጥም፣ ከዛ ደግሞ water engineering ውስጥም፣ ከዛ ይሄውን አውጥቶ list አውጥቶ ከዛ ይሄኛውን ብትመርጥ ይሄን ታገኛለህ። እንደዛ አይደለም። የ platform የኢትዮጵያውያን department ን ሁላ አያውቃቸው አብዛኞቻቸው። I don't know video graphics የሚሰጥ፣ editing ላይ የሚሰጥ እኔ ኢትዮጵያ ውስጥ ያለ ዩኒቨርሲቲ አላውቅም እስካሁን ድረስ ማለት ነው። ስለዚህ ግን ልጆች more interest ኣቸውን እንዲያውቁ፣ more ደግሞ ከነሱ ጋር የሚሄደውን based on their strengths and weakness ላይ የተመሰረተ ከአሜሪካ የተወሰደ suggestion ወይም ደግሞ self assessment ነው ማለት ነው። ስለዚህ የተለያዩ እንትኖች ጥያቄ ስለተነሱ ይህንን በደንብ አድርጌ ነው ግልጽ ማድረግ የምፈልገው ማለት ነው። ስለዚህ platform ኡን ለመጠቀም ስትፈልጉ already sign in አድርጋችኋል። ስለዚህ "guide me" ብላችሁ ጻፉ። Guide me። Platform ኡ ላይ አዲስ ከሆናችሁ፣ አጠቃቀሙ የማታውቁ ከሆነ "guide me" ብላችሁ ጻፉ። "Guide me" ብላችሁ ስትጽፉ ይመጣላችኋል ማለት ነው። እንዴት እዚህኛው ላይ መጠየቅ እንደምትችሉ፣ ምን ብላችሁ ብትጠይቁ ደግሞ successful እንደምትሆኑ ማለት ነው። ስለዚህ to find what you need, use search item listed. For example እዚህ ጋር ያሉትን logic mid exam ቅድም ያወራላችሁ ማለት ነው። ከዛ to find chapter 3፣ ለምሳሌ logic chapter 3 ብዬ መጻፍ አለብኝ። መጀመሪያ subject ኡን ነው የምጽፉት፣ ከዛ chapter ኡን ትጽፋላችሁ። ከዛ ወዲህ ደግሞ የ chapter number ሯን፣ ከዛ page ማስቀመጥ ይኖርባችኋል ማለት ነው። Page ኡ optional ነች። እነዚህ ሶስቷ ግን ማወቅ አለባችሁ። ለምሳሌ ማንንም ሰው ብትጠይቁ ሄዳችሁ እኔ እንደዚህ አይነት ጥያቄ አለኝ ብትሉት ያ ሰውዬ የት እንዳለ ካላወቀ፣ የትኛው chapter ላይ እንደሆነ፣ አስተማሪ እንኳን ስትጠይቁ አሁን እዚህኛው chapter ላይ አይደለም ሊላችሁ ይችላል። ስለዚህ ይሄኛው 24/7 open የሆነ AI እንደዚህ አይነት መጻፍ አለባችሁ ማለት ነው። Specific አድርጋችሁ subject ኡን፣ ከዛ chapter ኡን፣ ከዛ የ chapter ኡን ቁጥሩ ማለት ነው። በቁጥር መልክ የምታስቀምጡት ማለት ነው። ስለዚህ ለምሳሌ እኔ logic chapter 5 ነው ማጥናት የፈለግኩት። Chapter 5 ስር ብዙ section ኦች አሉ። Types of fallacy አለ። ስለ fallacy የሚወሩ ነገሮች አሉ ማለት ነው። እነዛን ነገር እንዴት አድርጌ access እንደማድረግ ላሳያችሁ። አሁን I need help with logic chapter 5። ይኸውላችሁ ከዚህ በፊት ያለው ራሴ creative ሆኜ የፈጠርኩት ነው። ማለት አሁን እዚህ ላይ I need help with logic chapter 5 አልኩኝ እንጂ እናንተ help me with logic chapter 5 እንደዚህ ብላችሁ መጻፍ ትችላላችሁ። ስለዚህ logic chapter 5ን አስቀምጣችሁ የፈለጋችሁትን ከዛ በፊት ያሉትን ነገር መጻፍ ትችላላችሁ ማለት ነው። Chapter 5 with types of fallacy, types of fallacy።
Explain with example፣ example ኦችን ስጠኝ አልኩት ማለት ነው። ስለዚህ የሚመልስልኝን መልስ አየዋለሁ። Thinking የሚለው እዚህ ጋር እያሰበ እንደሆነ፣ progress ላይ እንዳለ ማለት ነው። ስለዚህ አሁን እዚህ ጋር ምንድን ነው ያለኝ? "Hello there, I can definitely help you with logic chapter focusing on the types of fallacies, providing examples the text you provided" ይልና "To best assist you, let us focus on specific types of fallacy." የትኛውን fallacy type ላይ ነው focus ማድረግ የምትፈልገው? ስለዚህ እናንተ ትመርጣላችሁ እዚህ ውስጥ ማለት ነው። አንዳንዴ ነው እንደዚህ አይነት ጥያቄ የሚጠይቃችሁ፣ አንዳንዴ ደግሞ ሙሉ page ሙሉ types of fallacy ዎችን እንዳለ ይዘረዝርላችኋል ማለት ነው። ስለዚህ እኔ አሁን ለምሳሌ ያልገባኝ ያው ከፔጁ ላይ ስላመጣ fallacy of relevance ሊሆን ይችላል ማለት ነው። ከታች በኩል የምታዩት ደግሞ የ suggestion recommend የምታደርግ ነች ማለት ነው። ስለዚህ ይሄኛው በተሻለ መልኩ ከሌሎች ከዚህ በፊት ከምታውቁት AI ዮች የተሻለ ሆኖ መጥቷል ማለት ነው። ሌሎቹ ጋር ስታዩ just click ስታደርጉት ወዲያውኑ ገብቶ ያወጣል ማለት ነው። ነገር ግን ይሄኛው ልክ click ስታደርጉት እዚህ ጋር ያመጣላችሁ። እዚህ ከፈለጋችሁ አሁን fallacy of relevance ነው እዚህ ጋር ያለው። Fallacy of relevance ካልሆነ የምትፈልጉት ወደ ambiguity and grammar analogy መቀየር ትችላላችሁ። Customize ማድረግ ትችላላችሁ፣ even recommend የተደረጉትን ማለት ነው። So ይሄኛው more effective ነው ማለት ነው። ስለዚህ አሁን ብነካው ይመጣልኛል ማለት ነው። እዚህ ጋር ማየት እንድትፈልጉ የምፈልገው ስድስት ነው የሚለው አሁን ከመለሰልኝ በኋላ ነው የሚቆርጠው። አያችሁ አይደለ? ላልመለሰላችሁ ነገር ምንም አይነት ክፍያ ወይም ደግሞ አይቆርጥባችሁም። ለምሳሌ ኔትወርክ ከሌለ፣ በዛ ላይ ደግሞ የሆነ የሆነ ነገር ከተፈጠረ "Something went wrong" ይላችኋል፣ ግን coin ኣችሁን አይነካባችሁም ማለት ነው። የ coin plan ኑን ደግሞ በኋላ አሳያችኋለሁ እንዴት ልትገዙ እንደምትችሉ በደንብ አድርገን እናያለን ማለት ነው። ስለዚህ አሁን fallacy of relevance logic chapter 5 ላይ ያለውን አመጣልኝ ማለት ነው፣ ዘረዘረልኝ። ይኸው "Let's explore examples of fallacy of relevance from logic chapter 5. The chapter outlines several types." ብዙ type ኦች አሉት አለኝ። በታች በኩል አንደኛ appeal to force አለ፣ argumentum baculum እያለ እንደዚህ ብዙ ደረደረልኝ፣ ስምንቶችን ደረደረልኝ ማለት ነው። ለዚህ አሁንም የሚቀለኝ ምንድን ነው? እዚህ ጋር መጥቼ ማየት ነው ማለት ነው። Suggestion ኗ ሳያት "I would like a more detailed example for the concept introduced in chapter 5, specifically focusing on appeal to pity." አያችሁ አይደለ? ከዚህ ውስጥ ራሱን የወሰደው። ስለዚህ more ይሄኛውን እየነካችሁ ከዛ ወዲህ customize ማድረግ ማለትም እናንተ ወደምትፈልጉት መቀየር በጣም አሪፍ ነው። ይህ ሁሉ ከምትጽፉት እንደዛ ማድረግ ትችላላችሁ ማለት ነው። አጻጻፋችሁ ላይ ነው የሚወሰነው። ስለዚህ አሁን appeal to pity አለ። እኔ ደግሞ appeal to pity አይደለም የምፈልገው፣ ያልገባኝ እንበልና straw man አልገባኝ። ምንድን ነው straw man? ስለዚህ example እንድታመጣልኝ እፈልጋለሁ ስል እዚህ ጋር አጠፋትና ችኛዋ እናንተም በቃ እንደዚህ አይነት ሲመጣላችሁ customize እያደረጋችሁ ተጠቀሙት። ከዛ ውጪ የራሳችሁ መጻፍ ትችላላችሁ ማለት ነው። Straw man እዚህ አሁን የሚያመጣልኝን ነገር አየዋለሁ ማለት ነው። ስለዚህ example ኦችን ነው የሚደረድርልኝ። ይኸው እንደምታዩት ጽፎ አምጥቶልኛል ማለት ነው። ስለዚህ example A actual argument ነው ይላል። ስለሱ explain እያደረገ ነው። The text explain that a straw man፣ the text የሚለው module ኡ ላይ ያለው module ኡን እያነበበው ስለሆነ፣ module ኡ ላይ train ስለሆነ the text ወይም ደግሞ the text provided የሚለው module ኡ ላይ depend ሆኖ እየሰራ ስለሆነ ነው ማለት ነው። ስለዚህ በዚህ መልኩ እንድትረዱት። ስለዚህ the text explains straw man fallacy, attack opponent's argument to make it easier to attack. They then demolish these distorted arguments. እንደዚህ ያለ example ኦችን ያመጣልኛል ማለት ነው። እንደዚህ ብሎ ያመጣልኛል። ያልገባችሁ ነገር ካለ አሁንም example አምጣልኝ ብትሉት ያመጣላችኋል። ለምሳሌ ግን እኔ ጥያቄ መስራት ፈለግኩኝ እዚህኛው ላይ። እኔ አሁን ጥያቄ መስራት ፈለግኩኝ፣ ራሴን check ማድረግ ፈለግኩኝ ካጠናው በኋላ ማለት ነው። ስለዚህ ቀጥታ ማደርገው ምንድነው? I need questions on the straw man With answer ማለት ትችላላችሁ፣ ወይም ደግሞ እንደዚህ ማስቀመጥ ትችላላችሁ። Just question ካላችሁት ራሱ question ኦችን ያመጣላችኋል ማለት ነው። ስለዚህ አሁን thinking እያለ ነው፣ ጥያቄዎችን generate እያደረገልኝ ነው ማለት ነው። እንደምታዩት በጣም በአስገራሚ ሁኔታ ጥያቄዎችን 10 multiple choice አስቡት። ይህንን ከተጠቀማችሁ፣ በትክክል መጠቀም ከቻላችሁ 4 የማታመጡበት፣ የምትፈልጉትን department የማትገቡበት ምንም ምክንያት አይኖርም። ምክንያቱም የትኛውንም page ያውቃል። በኋላ ላይ page አሳያችኋለሁ ማለት ነው። አሁን ይሄኛው just chapter ኡ ላይ የሆነ section መርጣችሁ፣ ብዙ ጊዜ በጣም የሚመረጠው ወይ page number ኡ መናገር ወይ ደግሞ አሁን ለምሳሌ logic chapter 5 ላይ 5.2 እንበልና types of fallacy ከሆነ 5.2 types of fallacy ወይም ደግሞ just 5.2 ተውትና types of fallacy ብላችሁ ጻፉ። ምንድነው የምትሉት? Logic chapter 5, logic chapter 5 types of fallacy። ያችን section ብቻ ከጻፋችሁ በደንብ አድርጎ explain ያደርግላችኋል። ስለዚህ ይሄንን በደንብ አድርጋችሁ effect ታዩት። አሁን ላይ lighting ኡ ካልታያችሁ ይቅርታ። አሁን ከምሽቱ 11 ሰዓት አካባቢ ነው እና ለዛ ነው ማይታያችሁ። በቀጣይ በቀን ለመቅረጽ ሞክራለሁ፣ በጣም busy ስለሆንኩ። ሌላኛው እዚህ ጋር የምታዩት "Which of the following best describes the straw man fallacy?" አለኝ። እንደዚህ አይነት ጥያቄ ከጠየቀኝ በኋላ መጨረሻ ላይ this is the best, by the way፣ በጣም best ነው። ለዚህ የኛው ካልገባችሁ እያንዳንዱን ነገር መጠየቅ ትችላላችሁ፣ ያልገባችሁን page መጠየቅ ትችላላችሁ ማለት ነው። ለዚህ አሁን እኔ ከ logic መውጣት ፈለግኩኝ ወደ እና አሁን እንደምታደርጉት start new chat፣ ከአንደኛው chapter ወደ ሌላኛው chapter ስትሄዱ recommend የሚደረገው start new chat፣ ምክንያቱም history ውን track ስለሚያደርገው AI ዩ እንዳይደባልቅባችሁ start new chat በሉት። ስለዚህ አሁን clear አደረገልኝ ማለት ነው። አሁን ምንም የሚታይ ነገር የለም። ስለዚህ ቀጥታ ምንድን ነው የምለው? ስለዚህ አሁን እኔ ለምሳሌ ፊዚክስን ፈለግኩ ይበል፣ physics final exam ማለት ነው። ስለዚህ I need physics final exam። ስለዚህ physics final exam እንዴት እንደሚሰራ ላሳያችሁ። እንግዲህ አሁን more አሰራሩ ራሱ ከ ChatGPT የተሻለ ነው ስል square root ኦችን፣ exponent ኦችን በተሻለ መልኩ የሚሰራ ማለት ነው እና more እንድትጠቀሙት ማለት ነው። አሁን ለምሳሌ ላሳያችሁ፣ light mode ላይ ላድርገውና ተመልከቱ። ይሄን like so impressive ነው ለእኔ ማለት ነው። እንዳየሁት በጣም ደስ የሚል ነገር አለው። ያው ChatGPT እንደዚያ ነገር የማድረግ አቅም አለው። More ይሄ የተሻለ አይነት ነገር look አይታችሁታል። Pi አጻጻፉ፣ ይሄኛውን አጻጻፉ። So final exam መጥቶልኛል። Final exam ኡ ያው name እና ID የታወቀ ነው እንደሚጠየቅ። ስለዚህ ጥያቄዎቹ እዚህ ጋር አሉ ማለት ነው። ጥያቄዎቹ እዚህ ጋር አሉ። አሁን ጥያቄው ላይ እንትን ከሌለኝ፣ ካልገባኝ፣ ለምሳሌ part 4 ላይ circuit problem part 4 አሰራሩ የየትኛውን ልበለው? ለምሳሌ የአንደኛ ጥያቄ part 4 ላይ ያለውን ለመጠየቅ እዚህ ጋር ራሱ አምጥቶላችኋል። "I would like to see a worked out solution for problem 4 showing all steps clearly for each part 1, 2, 3." ስለዚህም ለሶስቱ አውጣልኝ ነው። ስለዚህ አጠያየቃችሁ ላይ ነው by the way የሚወሰነው እና በደንብ detail አድርጋችሁ ከጠየቃችሁት ያመጣላችኋል። አጠር ካደረጋችሁ ስለዚህ ይህንን መጠቀም more advantage አለው ማለት ነው። ስለዚህ አሁን እያንዳንዱን ጥያቄ part 4 ላይ ያለውን እንዳለ አምጥቶልኛል። ይኸው እንግዲህ አሁን ይኸው አንደኛ ጥያቄ በዚህ መልክ በጣም በተብራራ መልክ step 1, step 2, step 3 ብሎ አምጥቶልኛል ማለት ነው። Step 1, step 2, step 3 ብሎ አምጥቶልኛል። ይህንንም እንደምታዩት በደንብ አድርጎ ሰርቷል ማለት ነው። ስለዚህ በቀጣይ ይሄኛውንም መጨመር ትችላላችሁ። ልክ ስትነኩት እዚህ ጋር የምታዩት ቴሌግራም ቻናል አለ። በዛ ቴሌግራም ቻናል እንዴት አድርጋችሁ ልትጠይቁ የምትችሉ እና እንዴት አድርጋችሁ access ልታደርጉ እንደምትችሉ more እዛ ላይ ለመልቀቅ እየሞከርኩ ነው ያለሁት፣ ካለኝ ጊዜ አንጻር ነው እና እለቃለሁ። ገብታችሁ join አድርጉት።
አሁንም መርሳት የሌለባችሁ ነገር YouTube ኡን all subscribe ማድረጋችሁን አስታውሱ። አዳዲስ feature ኦች ሲጨመሩ፣ አዳዲስ ነገሮች ሲጨመሩ፣ update ሲደረግ ወዲያውኑ እንዲደርሳችሁ ማለት ነው። ስለዚህ አሁን እንደምታዩት ያለኝ coin አንድ ነው የቀረው ማለት ነው። It's so fair። አሁን ብዙ መጠቀም እፈልጋለሁ፣ ከዚህ መጠቀም እፈልጋለሁ የሚለው ይሄኛውን ቢገዛ more የተሻለ ነው። ምክንያቱም 40 ብር ያተርፋል። 140 coin ያለው እዚህ ጋር በምን በ100 ብር ማለት ነው። በ50 ብር 65 coin ያለው፣ በ30 ደግሞ 30 coin በ25 ብር ማግኘት ይችላል። 5 ብር ትርፍ አለው። በ10 ብር 10 ነው የሚያገኘው ማለት ነው። More በከፈላችሁ more ተጠቃሚ ትሆናላችሁ ማለት ነው። ስለዚህ እኔ አሁን just ይህንን ልንካውና ምን እንደሚለኝ እናያለን። አሁን ልክ ስጨርሱ የሚላችሁ ነገር አለ እዚህ ጋር። አሁን ልክ ከነካው በኋላ፣ ልክ ከቆረጠብኝ በኋላ፣ መልሱን ከመለሰና ከቆረጠብኝ በኋላ የሚመጣ ነገር አለ ማለት ነው። Explanation ኑ መጥቷል። ይኸውላችሁ፣ "Your balance depleted, your current balance is depleted, please purchase a package to continue." Continue ለማድረግ ፓኬጅ ግዙ ይላችኋል ማለት ነው። ስለዚህ የፈለጋችሁትን through Telegram link ነው የምንጠቀመው። ይሄኛውን 140 ይሁን 65 coin ይሄኛውን። ስለዚህ ክፍያ አፈጻጸሙ ላይ ደግሞ አንዳንድ ነገር ላሳያችሁና ወደዛ እሄዳለሁ ማለት ነው። ስለዚህ የፈለጋችሁትን ነኩት። ይሄኛውን ብነካ እኔ ቀጥታ አሁን view in Telegram ይለኛል ማለት ነው። View in PC ላይ ኔትወርክ እምቢ ስላለኝ እዚህኛው ላይ መጥቼ ላሳያችሁ። Claim now የምትለውን ትነካላችሁ፣ ካልሆነ ማለት ነው እንደ ሌላኛው አማራጭ። ከዛ ቀጥታ ወደዚህ ኢግልደሚ bot ይወስዳችኋል ማለት ነው። ወደ ኢግልደሚ። ስለዚህ አሁን ቀጥታ ይህንን በመንካት እሄዳለሁ ማለት ነው። ይሄኛው ከዚህ በፊት የፈጸምኩት transaction ኖች ናቸው ለማግኘት ማለት ነው። So እዚህ ጋር የሚታያችሁ icon ኖች አሉ። አራት የሚመስል ነገር አለ። ስለዚህ እሱን ተጫኑት። እሱን ስትጫኑት start payment የሚላችሁ አለ። እሱን ንኩት። Start payment ይጀምራል ማለት ነው። ስለዚህ አሁን ስሜን ፍራኦል ተረፈ ጽፋለሁ። ከዛ ቀጣይ ኢሜይሌን እጽፋለሁ ማለት ነው። ኢሜይሌን እጽፋለሁ። ኢሜይላችሁን ጻፉ። ቅድም የከፈልኩበት አለ አይደለ? እዚህ ጋር እንዳትሳሳቱ ያልኩት ቅድም እኔ የገዛሁበት በfiraol8@gmail.com ነው ማለት ነው። ስለዚህ በዚህ እንደዚህ ያደረግኩኝ ስልክ ቁጥሬን ጠየቀኝ። ስልክ ቁጥሬ just type አድርጉ። የእናንተ ስልክ ቁጥር type አድርጉ። የኔ ዝም ብዬ ነው type ያደረግኩት አሁን የኛውን። So እዚህ ጋር ስልክ ቁጥራችሁ ማስቀመጥ በጣም አሪፍ የሚሆነው ምንድነው? In case የሆነ ነገር ቢፈጠር ደውለን እንድናገኛችሁ ማለት ነው። ይሄ transaction ፈጽማችሁ ወይ transaction ላይ የሆነ ነገር ከተፈጠረ እናንተን ለማግኘት ስለሆነ ስልኮቻችሁን አስቀምጡ። Select the coin plan you wish። ስለዚህ አሁን ይህንንም አራቱን ነገር ነካለሁ። ይኸውና፣ ስለዚህ ከአራቱ አንዱን ምረጡ ማለት ነው። እኔ አሁን ይሄኛውን መርጣለሁ። So transaction ስትፈጽሙ አንድ ነገር ማወቅ ያለባችሁ transaction ID መኖሩን check አድርጉት። በ mobile banking ም አድርጉት፣ በሌሎችም አድርጉት። Transaction ID መኖሩን check አድርጉ። በቴሌብር የምትጠቀሙ ከሆነ ችግር የለውም። ነገር ግን እዚህ ላይ ማወቅ ያለባችሁ ነገር ምንድን ነው? ሌላ ፎቶ የምትልኩ ከሆነ፣ የተለያየ ነገር የምትልኩ ከሆነ ban ልትደረጉ ትችላላችሁ። ከ platform ኡ ban፣ ያ ማለት በዛ ኢሜል ድጋሚ መግባት አትችሉም ማለት ነው። ስለዚህ ይህን ነገር ጥንቃቄ አድርጉ፣ ጥንቃቄ አድርጉ። ስለዚህ አሁን እኔ ቀጥታ transaction ፈጽምና የፈጸምኩበትን transaction ፎቶ screenshot እንደዚህ በዚህ መልክ እልካለሁ ማለት ነው። ስለዚህ አሁን transaction ፈጽሜያለሁ። Transaction ኑን የፈጸምኩትን transaction እዚህ ጋር እልካለሁ ማለት ነው። So your transaction is being processed. You will receive a notification through a Telegram as soon as it is completed. We appreciate your patience ይለኛል። እዚህ ከጥቂት ደቂቃዎች በኋላ ሄደን check እናደርገዋለን ማለት ነው። ሄደን check እናደርገዋለን። ከዛ ምን ያክል እንትን እናደርገው ነው። ስለዚህ እኔ አሁን እዚህ ጋር የ100 ብር ብገዛ እንደዛ ነው የሚሆነው ማለት ነው። Platform ተመልሻለሁ። 140 coin ሰጥቶኛል ማለት ነው። ስለዚህ ከእንደገና መጠየቅ እችላለሁ ማለት ነው። The more ደግሞ ከእሱ ጋር more በነካካችሁትና በተጠቀማችሁት ልክ ቀለል እያለ ይመጣል ማለት ነው። ስለዚህ እንደዚህ እያደረጋችሁ ተጠቀሙት። በዚህ ላይ ደግሞ ስፖንሰር ማድረግ የምትፈልጉ አካሎች ካላችሁ ወይ እንደዚህ አይነት feature እንዲጨመርልኝ እፈልጋለሁ። በተለይ አሁን ላይ move እያደረግኩ ያለሁት እኔ ወደ admin AI ዎች አሉ አይደለ? Admin page ኦቻቸውን በጣም ቀላል አድርጎ ለብዙ company ዎች በቅርቡ የተሰሩ ፕሮጀክቶች ስላሉ ይህንን እንደዚህ አይነት feature ኦች በ AI ጋር በተገናኘ እንዲኖሩ እፈልጋለሁ የምትሉ contact አድርጎ እኔን contact ለማድረግ በ screen ስር በምታዩት ኢሜይል በኩል እኔን contact ማድረግ ትችላላችሁ። በተጨማሪ ደግሞ አንድ ነገር ልነግራችሁ የምፈልገው በቀጣይ አንድ ማውራችሁ ጉዳይ አለ። እሱም ደግሞ ስለ Eagle Dummy ነው። ስለ Eagle Dummy ማውራችሁ ነገር አለ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ።